ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ ዓለይኩም ወረሕመቱላህ። ከነቢያችን ዓለይሂ ሰላቱ ወሰላም ሐዲቶች ጥቂት ለማንሳት እንሞክር። ላ ተስቡ ዲክ ፈኢነሁ ዩቂዙ ሊሰላህ። አውራ ዶሮን አትስደቡ፣ እሱ ለሰላት ይቀሰቅሳልና። አቡ ዳውድ ዘግበውታል። الناس شركاء في ثلاث في الكلأ والماء والنار። ሦስት ነገሮች የጋራ ናቸውና አይከለከሉም፦ እሳት፣ ውሃና የግጦሽ ማሳ። ኢብኑ ማጃ ዘግበውታል። إذا رأيتم الجنازة فقوموا لها حتى تخلفكم أو توضع። ጀናዛን ስትከተሉ እስክታርፍ ድረስ አትቀመጡ። ሙስሊም ዘግበውታል። من أحب أن يتمثل له الناس قياما فليتبوأ مقعده من النار። ሰዎች እንዲቆሙለት የፈለገ ሰው መቀመጫው እሳት መሆኑን ይጠብቅ። አሕመድ ዘግቦታል። كفى بالمرء كذبا أن يحدث بكل ما سمع። አንድ ሰው የሰማውን ሁሉ ማውራቱ ለውሸት ይበቃዋል። ሙስሊም ዘግበውታል። لو يعلم الناس ما في الوحدة ما أعلم ما سار راكب بليل وحده። በብቸኝነት ውስጥ ያለውን ነገር የሚያውቅ ቢሆን ኖሮ መንገደኛ ሌሊት ብቻውን ባልተጓዘ። ቡኻሪ ዘግቦታል። من باع جلد أضحيته فلا أضحية له። የኡድሕያውን ቆዳ የሸጠ ኡድሕያ አላረደም። ሓክም ዘግበውታል። لا يلدغ المؤمن من جحر مرتين። ሙእሚን ከአንድ ጉድጓድ ሁለቴ አይነደፍም። ቡኻሪ ዘግበውታል። ليس للنساء وسط الطريق። ለሴቶች መሃል መንገድ መሄድ አልተፈቀደም። ቡሀይቂ ዘግበውታል። لا يعذب بالنار إلا رب النار። በእሳት የሚቀጣው የእሳት ጌታ ብቻ ነው። ቡኻሪ ዘግበውታል። የሰው ልጅ ሁሉ እንደ ማበጠሪያ ጥርስ እኩል ነው። አንዳችሁም አላመናችሁም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። አደራን አምኖ ካንተ ዘንድ ላስቀመጠ ታምነህ መልስለት፣ የካደህን አትካድ። ፍጥረት ሁሉ የአላህ ቤተሰብ ናቸው። የሠራተኞችን የሥራ ዋጋ ላባቸው ሳይደርቅ ክፈሏቸው። ከሰዎች በላጩ ለሰው ጠቃሚ የሆነው ነው። አግራሩ፣ አታጨናንቁ፣ አበስሩ፣ አታስደንብሩ። ለእያንዳንዱ ሕይወት ላለው ነገር የሚደረግ በጎ ነገር ሁሉ ምንዳ አለው። እኔ የተላኩት መልካም ስነ ምግባራትን ላሟላ ነው። ዕድለኛ ሰው በሌላው ጥፋት የተመከረ ነው። ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው አማኝ አይደለም። ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወቱ የሠራ ነው። የማያዝን ሰው አይታዘንለትም። ሰራተኞቻችሁን መስራት በሚችሉት ነገር እዘዟቸው።
ከአቅማቸው በላይ የሆነን ነገር ካዘዛችኋቸው አግዟቸው። መልካም ንግግር ሰደቃ ነው። ለሁሉም ነቢያት ተቀባይነት ያለው ዱዓ አላቸው። ሁሉም ነቢይ ለዱዓው ምላሽ አግኝተዋል። እኔ ግን ዱዓዬን ለሕዝቦቼ ስል ለቅያማ ቀን አስቀመጥኩኝ። በአላህ ፈቃድም እሷም ከሕዝቦቼ መካከል በአላህ አንዳችንም ነገር ሳያጋሩ ለሞቱት ትሆናለች። ሆን ብሎ በእኔ ላይ የዋሸ ሰው መቀመጫው እሳት እንደሆነ ይጠብቅ። ከሕዝቦቼ የተወሰኑትና በሐቅ ላይ ያሉት የበላይ መሆናቸው አይቀርም። የናቃቸውና የተጻረራቸው አይጎዳቸውም። እነሱ በዚያ ሁኔታ ላይ እያሉ የአላህ ድል እስኪመጣላቸው ድረስ። መቃብሬን ዒድ መመላለሻ መዋያ ቦታ አታድርጉ። በእኔ ላይ ሰለዋትን አውርዱ። በሆናችሁበት የእናንተ ሰላት ለእኔ ይደርሰኛል። መማል የፈለገ በአላህ ይማል አልያም ዝም ይበል። በእኔ ላይ አንዲት ሰላት ያወረደ አላህ በሱ ላይ 10 ሰለዋቶችን ያወርዳል። እውነተኛ ስስታም ማለት ስሜ እሱ ዘንድ ተወስቶ በእኔ ላይ ሰለዋት የማያወርድ ነው። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና የአላህ መልእክተኛ ሆይ፣ የቂያማ ቀን መቼ ነው አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አዘጋጀህላት ሲሉ ጠየቁት። ሰውየውም ብዙ ሰላት፣ ጾምም ሆነ ሰደቃ ወይም ምጽዋት የለኝም፣ ነገር ግን አላህንና ረሱልን እወዳለሁ አላቸው። እንግዲያውስ አንተ ከወደድከው ሰው ጋር ነህ በማለት ታላቅ ብስራት ለገሱት። በመሆኑም ለዚህ ዕድል መጓጓት ይኖርብናል። ከሳቸው ጋር የመሆን ትልቅ ፍላጎት ካለን ነቢያችንን ዓለይሂ ሰላቱ ወሰላም በቃል ብቻ ሳይሆን በተግባርም ጭምር እንውደዳቸው። የመውደድን ትርጉምና ዋጋውን በትክክል ያወቀ ሰው ፍቅሩን የሚሰጠው መስጠት ላለበት አካል ብቻ ነው። በአንድ ሙስሊም ሕይወት ውስጥ ሕይወትን ከሰጠ ጌታ ከአላህ ስብሓንሁ ወተዓላ በላይ የሚወደድ ማንም ምንም የለም። የስኬትን መንገድ ያመላከቱን፣ የጀነትን ጎዳና ያሳዩን፣ ለእኛ ሲሉ የሰው ልጅ ያየውን ፍዳ ሁሉ ያዩትና ታላቁን መከራ የቀመሱትን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከአላህ በታች ወደኛ የመጀመሪያው ተወዳጅ ካልሆኑ ማን ሊሆን? ጠላቶቻቸው በየመገናኛ ብዙሃን ያለ ስማቸው ስም እየሰጧቸው ምጡቅ ስብዕናቸውን በሰፊው እያጎደፉ የጥላቻ ወሬ እየነዙ ባለበት በአሁኑ ወቅት ደግሞ ለእርሳቸው ያለንን ውዴታና ፍቅር ከፍ ልናደርግ ግድ ይለናል። የስምና የምላስ እንጂ የተግባርና የምር ተከታያቸውና አፍቃሪያቸው በጠፋበት በዚህ ዘመን እውነተኛ ተከታያቸው ልንሆን ይገባል። ከልብ ተቆርቋሪያቸው በመሆን የሕይወት ታሪካቸውን በጥልቀት ማወቅና በከሰሙ ፈለጎቻቸው ነፍስ መዝራት አስፈላጊ የሆነበት ጊዜ ላይ ደርሰናል። ዛሬ ዛሬ በዙሪያችን የምናስተውላቸው ነገሮች ሁሉ ስለ ነቢዩ ዓለይሂ ሰላቱ ወሰላም ደጋግመን እንድንናገር ይቀሰቅሱናል። በአስተምህሮታቸው ዙሪያ እንድንሰባሰብ ይገፋፈናል። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ ለዓለማት እዝነት የላካቸው ታላቅ ነቢይ ናቸው። ለሚያውቁትም ሆነ ለማያውቁት፣ በዘመናቸው ለኖሩት፣ ቀድሟቸው ላለፉትም ሆነ ከኋላቸው ላሉት ሁሉ ያሰቡ፣ ያዘኑና የተጨነቁ ምርጥ የአላህ ፍጡር ናቸው። ለእኛ ለሰው ልጆች በተለይም ለኡመቶቻቸው እጅግ አብዝተው ከመጨነቃቸው የተነሳ ሕይወትን ለራሳቸው የኖሩበት ጊዜ አልነበረም። በሕይወት ዘመናቸው አንድም ቀን ለስላሳ ቂጣ በልተው አያውቁም። ጠግበው ያደሩበት ቀን አይታወስም። ፍራሻቸው ደረቅ ሰሌን ነው። መብራታቸው በተደጋጋሚ ጋዙ አልቆበት በጨለማ የሚያሳድራቸው ኩራዝ ነው። የቤታቸው ጣሪያ ለመሬት ቅርብ ነው። ምግብ ለማብሰል በቤታቸው እሳት የሚቀጣጠለው በወራት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የምንጊዜም የአላህ ስብሓንሁ ወተዓላ እዝነትና በረከት በሳቸው ላይ ይሁንና እኛ ከምንገምተውና ከምናስበው በላይ ለእኛ ኑረውና ተቆርቁረው አልፈዋል። የቆሰሉት፣ የደሙት፣ የጠቆሩት፣ የገረጡት፣ ያለ እንቅልፍም ያደሩት ለግል ክብራቸው ሳይሆን ለዓለማት ሕዝብ መስተካከል ነው። የተራቡት፣ የተሰደዱት፣ ሞራልና ክብራቸውን ጭምር የሸጡትም ለእውቅናቸው ሳይሆን ተከታዮቻቸውን ከአሳማሚ የጀሃነም እሳት ቅጣት ለማዳን ነው። ታሪካቸውን ብናጤን በእሳቸው ዙሪያ አስገራሚ ክስተቶችን እናያለን። ከውልደት እስከ ህልፈተ ሕይወታቸው በተከታታይ የሌት ተቀን መከራ ተሞልቶ እንመለከታለን። በመካ ሰዎች የደረሰባቸው ያልተቋረጠ እንግልት እንዳለ ሆኖ በተላኩ በ10ኛው ዓመት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ዱብዳ ደረሰባቸው። ተከላካይ አጎታቸውን አቡ ጣሊብን እና የቁርጥ ቀን ወዳጃቸውን እናታችንን እመት ኸዲጃን ረዲየላሁ ዐንሃ በሞት አጡ። በዚሁ ምክንያት ዓመቱ የሐዘን ዓመት ዓሙል ሑዝን ተባለ። አጋጣሚውን በመጠቀም ቁረይሾች በታላቁ ነቢይ ዓለይሂ ሰላቱ ወሰላም ላይ ግፍ መስራትን አጠናክረው ገፉበት። ከመካ ወጣ ብለው ወደ ጧኢፍ ሄደው ዳዕዋ ቢያደርጉም አቁስለውና አድምተው አባረሯቸው። በዚህን ጊዜ ነበር እነኚህን ተደራራቢ መከራዎች የሚያስረሳ ማጽናኛና ማበረታቻ የሚሆን የጉብኝት ጥሪ ከሰማይ ቤት የደረሳቸው፣ ኢስራእና ሚዕራጅ። ታላቁ ጌታ አላህ ስብሓንሁ ወተዓላ ብዙ ነገር ካደረገላቸው በኋላ ሙሐመድ ሆይ ሌላ የምትፈልገው ነገር ይኖራልን? ሲል ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎን ጌታዬ አሉ። አላህ ስብሓንሁ ወተዓላ ጠይቅ ይሰጥሃል አላቸው። እሳቸውም ህዝቦቼ ህዝቦቼ፣ ኡመቲ ኡመቲ በማለት ለህዝቦቻቸው ያላቸውን ጭንቀት ገለጹ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያስቡልናል፣ ይጨነቁልናል። እንዲህ የሚያስቡልንና የሚጨነቁልን ነቢይ ስላለን ብቻ እጅጉን ደስ ሊልን ይገባል። ወላሂ ደስ ይበለን። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም በዚያ ወሳኝ ወቅት ላይ ሚስቶቼን፣ ዘመዶቼን አሊያም ልጆቼን አላሉ። ይህ ሁሉ የሚያመለክተን ነገር ቢኖር የእኛ ነቢይ ዓለይሂ ሰላቱ ወሰላም ለኔ፣ ላንተና ላንቺም እንዲሁም ለአጠቃላይ ተከታዮቻቸው ያላቸውን ሐሳብና ጭንቀት ነው። ነቢያችን ዓለይሂ ሰላቱ ወሰላም የአላህን መልእክት ወደኛ ለማድረስ ባደረጉት የዳዕዋ እንቅስቃሴ ወቅት ያልተባሉት ነገር የለም። ሳያብዱ እብድ ተብለዋል። ያለ ስማቸው ጠንቋይ፣ ደጋሚ፣ ገጣሚ፣ መተተኛ የሚል ስም ተሰጥቷቸዋል። ሳያጠፉ በድንጋይ ተወግረዋል። ማንንም ሳይበድሉ ስማቸውና ክብራቸው መረማመጃ ሆኗል። ማዕቀብ ተጥሎባቸው ከነ ቤተሰባቸው በረሃብ ማቀዋል። ነቢያችን ዓለይሂ ሰላቱ ወሰላም ይህን ሃይማኖት ለእኛ ለማድረስ አስበው በመነሳታቸው ብቻ በቤት በአደባባይ ታላቅ መከራና እንግልት ደርሶባቸዋል። ስጁድ ላይ እያሉ ፈርስ ተጣለባቸው።
በአደባባይ አንቀው ይዘዋቸው አቡበክር አስጣሏቸው። ግድያ ታስቦባቸው ቤታቸው ተከቦ አላህ ስብሓንሁ ወተዓላ ጠበቃቸው። ጣኢፍ ላይ ደማቸው ጫማቸውን እስኪሞላ ፈሰሰ። ኡሑድ ላይ በሙናፊቆች ክህደት ተፈተኑ። በገዛ ህዝቦቻቸው ተፈነከቱ፣ ደሙ፣ ቆሰሉ፣ ጥርሳቸው ተሰበረ፣ ምርጥ አጎታቸው ተገደሉ፣ ተወዳጅ ሶሓቦቻቸው አይናቸው እያየ ወደቁ። እኛስ ለእኛ ብለው እንዲህ ለተንገላቱት ለዚህ ታላቅ ነቢይ ያደረግንላቸው ነገር ይኖር ይሆን? ለሳቸው ላለን ፍቅር ብለን ሰርተናል ብለን የምንቆጥረው ነገር ምን ያህል ነው? ለውለታቸው፣ ለውዴታቸው፣ ለስማቸው፣ ለክብራቸው ያስቀደምነው ነገር አለን? ታሪኩን እያነበብን ራሳችንን እንፈትሽ። እርግጥ ነው ሐተ ነፍሲ ያ ረሱላላህ፣ ነፍሴንም ጭምር ለእርሶ ክብር ብለን በቲሸርታችን ላይ ጽፈን ወጥተናል። ያ ሐቢቢ ያ ረሱላላህ ብለን በመኪናችን ላይ ለጥፈናል። ነገር ግን የጻፍነው ነገር በልባችን ውስጥ ልናኖረው ይገባል። የተናገርነውን ተግባር ላይ ማዋል አለብን። እውነት የእሳቸውን መንገድ ይዘን በሱናቸው ተቀርጸን ይሆን? ይህ የቁርአን አንቀጽ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ለሚሉ ሁሉ ትልቅ ፈተና ነውና ራሳችንን እንገምግም።
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ የሰጠን ታላቅ ሀብታችን ናቸው። የሰው ልጅ ለሰው ከሚሰጠው በላይ ሁሉ የላቀ የሆነውን ታላቁን ዲን ያወረሱን፣ ትክክለኛውን የሕይወት ጎዳና ያሳዩንና ከፈጣሪያችን ጋርም ያገናኙን ናቸው ታላቁ ሰው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህም ለነቢያችን ዓለይሂ ሰላቱ ወሰላም ድንበር ማለፍ የሌለበት፣ ከማምለክ ያልደረሰ፣ ቅልጥ ያለ ገደብ የለሽ የሆነ ፍቅር ልንሰጣቸው ያስፈልጋል። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ሲባል ደግሞ በልብ ከመውደድና ከማፍቀር አልፎ ትዕዛዛቸውን ማክበር፣ ክልከላቸውን መቀበል፣ ሱናቸውን እግር በእግር መከተል፣ ዲናቸውን መውደድ፣ ለሰሓቦቻቸው መቆርቆር፣ ሐዲሳቸውን ማሰራጨት፣ ከስብዕናቸው መከላከልና የመሳሰሉትን ሁሉ ያጠቃልላል። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.